ሬዲዮኑም አልተሰበረም፣ ቴሌቪዥኑም አልተሰበረም፣ አልተሰነጠቀም።
ወደ ሬዲዮንም ገባ፣ አልተሰነጠቀም፣ ቴሌቪዥኑ
አረጋገጥኩኝ። ለመጀመሪያ የስልጤ ተወላጅ ሆኖ ስልጥኛን እንትና ሰርተዋል አህመድ ራመቶ። የባድወል ኮመነይ የባድወል ኮመነይ አቦናሽ ብልትሳል ዋቤታው ባለኝ አዴናሽ ብልትሳል ኢለውባተኝ ጣማሄ ገሽጦሳሽ አይነከት ቀለኝ የባድወል ኮሞነይዋ ሸሽት ጌጣነንሻን ሶጃት በፈጅር ርጥለል ወዘኔ እርካብ ሌላይ ኮር እኛን ሊላይነ የአፋፌ ጅራን በዛ ተሜኛ ተልዳሌ ኢሌን ዞት በዋዛ በነውር ጌፌ ቀዛቄን ማያዛጬ ማይ ማርካን እትረክ ቤት መሌላኮ መሰላም ፈጄው ቻልኮ ተቃውሞ ነው። ስልጤ መሆኑ ነው።
አሁን አንድ ነገር ተልኮ ነው ይዘህ የገባኸው ማለት ነው። ከነ ሀጂ ረዲ ከነ አክመል ሸሳሎ ተልኮ ይዘህ አምነህ ወደ ባንዱ ገባ።
ተልኮ ነው። አዎ ጣማይ ቴናዬ የብተርጋሪ በይ ሀቦቻሽ ወዚር ኡማምቻሽ የኮር በፋፍጌ ወጣታት በስልጤ ሊቃጣት ቲጣማሃይ እንደነይለሻው ታዮቼ የጠቀሉት ደሻው አንዳሬ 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 እጃሬን ዛኛን እየው ለጋሬ እኛው ሎባጃ ጀመርነ ያና ተዩ ለቃሬ ሰብሲቃ ለሰብሳቆት ያትማርዘናና የቆተናላን እነብርናና እልል በሎኔ ተቂበሉና እልል በሎኔ ተቂበሉና በዱብሎ መቼ ጃንጉ ነብሬን በጋጋር ቲመከሚፈርኬን የልፋቄን ለገጋት ባቅሪ ዮላንዜን ሰብደለቦዞናል አዝላጣሎ ደቂ ሰብዲናን የልጠቀልሲቃን።
አሰላሙ አለይኩም ወራህመቱላህ። የተወደዳችሁና የተከበራችሁ ኢትዮጵያውያን የወራቤ ቲዩብ ተከታታዮች፣ የተወደድኩም የተሀብድኩም የባዴ ወድች ኢንኩምንግ የወራቤ ቲዩብ አበሮች አይነኩንኩ በሳለም ቤት ሁልማም ወገሬታ መብስ። እንደሚታወቀው ዛሬ በምናስተላልፈው ከአብዱልዋሪስ ጋር በምናደርገው ቆይታ በልዩነት ሀሳባችን የግል ሕይወቱን በተመለከተና ያሳለፋቸውን ውጣ ውረዶች በማስመልከት ይሆናል ወደ እናንተ የምናጋራችሁ። ይሁንና በዛሬው ቀረጻችን ትንሽ እክል ስለገጠመን ቀል ደቂቃ ለቀል ደቂቅ በምስል ቀረጻ ወቅት ቀል ምካት ለገጠመኔል ሀነይ ምካት ያው ሀደኝ በትጋገዞት ያልፊናል ቀልም ደቂቅ ጠንባይ ይሴማን ያው ምስሊ ለሱም ደቂቅ ቀለ እክል ገጠመያል ተይንግ ባለፍ ማንም አይነት ሸዣም ኖዞም ባለ ገናም አትማሞቃትም ካለ ግዝ ባለ ውስጥ መስመር ሸዣም አትማሞቃታም ኖዛም ውስጥ መስመር ልትሄዱና ኤግነት አትጎበልናል ሁልማም በሳለም ቤት ወገሬታም ከሽናን ሉላ ሬሬሳስ ትረክቡ ያሚ የገጋሚ ጋር የሆነ ወራቤ ቲዩብ ላይክ፣ ሼር፣ ሰብስክራይብ አሶታ ማትሪስ ገናሚን ሰብ ሰብስክራይብ ያሻነቁ ለሁሉም ከአጃጂ ጉልናን ወራቤ ቲዩብን ላይክ፣ ሰብስክራይብ፣ ሼር ማድረጉን እንዳይዘነጉ። እንግዲህ ገራድ ወደ አንተ ልምጣና እስቲ ራስህን ብታስተዋውቅልን።
ያውን አቴ ይውደው በሻህ አህመዲን ረዲ አብዱልዋሪስ ይሉኛል። አብራር አብዱልዋሪስ ረዲ ወይም አርቲስት አብዱልዋሪስ ረዲ ነኝ። እንግዲህ እኔ አርቱን አሁን ከእናንተም ጋር ሊያገናኘኝ የቻለው ሙያዬ ነው። በሙያዬ በዚህ በአርቱ ዙሪያ በሙዚቃው እንግዲህ ከራሴ ልጀምርልህ። እኔ እንግዲህ የተወለድኩት ቀድሞ ጉመል ወረዳ ይባል በነበረው አበሶጃ ቀበሌ ገበሬ ማህበር ሲሆን አሁን ስልጤ ዞን ቃውቀት ወረዳ ቀጦጫ ገበሬ ማህበር ልዩ ስሙ አምዶም በሚባል አካባቢ ነው የተወለድኩት። ከዛ ተወልጄ ትንሽ ከፍ ካልኩ በኋላ እንግዲህ ያው ሙዚቃው ውስጤ ላይ ተፈጠረ ማለት እችላለሁ። ያው ወደዚህ ሙያ እንድገባ ያደረጉኝ ነገሮች አሉ። በአንደኛ እናቴ ነበረች። ሁሌ ታዜም ነበር ስራ በምሰራበት ጊዜ ስለ አንዳንድ ጀግኖች ስታዜም ስሰማ በቃ ውስጤ ላይ እንትን እያለኝ መጣ።
ከዛ ወደ ሙያው በተለይ አርጋው በዳሶ ጉራግኛ ተጫዋች፣ ስልጥኛ የሚጫወት ነበር። የእሱን ስራዎች ሬዲዮ ላይ ስሰማ ስልጥኛ ዘፈን በሬዲዮን አይቀርብም። ለምንድን ነው ስልጥኛ ሙዚቃ በሬዲዮን የማይተላለፍ የሚል ጥያቄ በምጠይቅበት ሰዓት ከወላጆች የሚሰጠኝ የነበረው ሬዲዮ ይሰብራል ስልጥኛ ነበር። እንዴት ይሰብራል ይባል ነበር።
ይባል ነበር።
ሬዲዮ ይሰብራል፣ አይሆንም። እንዴት የሌላው ሁሉ ይሰማል፣ ግን የስልጥኛ ለምንድን ነው? ይህን ነገር መሞከር አለብኝ የሚለውን አሰብኩ። ገና ሁለተኛ ክፍል ተማሪ ሆኜ ነው። ያኔ የትምህርት ቤት ችግር አለ። ውሾ የሚባል ትምህርት ቤት ነበር። ነፍሳቸውን ይማር፣ አሁን ቅርብ ጊዜ የሞቱ አርዋሴ ጂልሰቦ የሚባሉ፣ እርሳቸው ከቻሃ ሄደው አንድ የኔታ የሚባል አስተማሪ አምጥተው በአካባቢ እንማር ነበር። ከዛ አበሱጃ ትምህርት ቤት ዳሞ ደሊል የሚባሉ ነበሩ። እርሳቸውም አንድ ንማን የሚባል አስተማሪ አመጡ። ሁለተኛ ክፍል እዛ ነው፣ አበሱጃ ነው የተማርኩት። አበሱጃ ሲባል አሁን ያለው ትምህርት ቤት ሳይመሰረት ማለት ነው። ከዛ ሁለተኛ ክፍል ላይ ሆኜ ነው እኔ አሁን ግጥም መሞከር የጀመርኩት። ከዛ ትንሽ እያደግኩ ስሄድ ወላኔ የሚለውን ዘፈኔን ሰራውን። ያ ወላኔን በየሰርግ ቤቱ ምናምን እየሰራሁት ሁኔታዎች አንዳንዴ ድጋፍ ታገኛለህ፣ በህዝብ እንግዲህ ጥሩ ትዘፍነዋለህ የሚል።
በባንድ ነበር ወይስ በከበሮ ምናምን?
ዝም ብዬ ከአካባቢ ከልጆች።
ዝም ብሎ የባህል ጭፈራ።
ዝም ብሎ የባህል ጭፈራውን እየሰራሁት። ከዛ ኢህአዲግ ገባ። ኢህአዲግ ከገባ በኋላ፣ ለምን ከኢህአዲግ በፊት በደርግ ስርዓት ላይ ልክ ወረዳ ኪነት ተቋቋመ፣ በጉመር ወረዳ ማለት ነው። ያኔ እኔም ከተወሰኑ ልጆች ተነጋግረን እነ ኑርሳ ደድገባ የሚባሉ ሾሞ ቀበሌ ማህበር፣ እነ ነስሩ አሊ የሚባል አሞራ አካባቢ፣ እነ ማህሙድ የሚባል ወደ ጎዳ ነበሩ። ከነሱ ጋር ተነጋግረን አሞራ የኪነት ቡድን መሰረት። ሾሞና አዳዘር አቤቾ፣ አዳዘር ሼበል የሚባሉ ቀበሌ ገበሬዎች ነበሩ ማህበራት። ከነሱ ጀመር። በዚህ ኪነት ከበሮ ምናምን አመቻችተን በቃ መስራት ጀመር። እየሰራን።
መሳሪያ ምን ምን ነበር?
ከበሮ፣ ከበሮ። ከበሮና እቺ የእንጨት የምትመታ አለች።
ከሽከሼ።
ከሽከሼ። እነሱን ይዘን እየጀመርን አሁን ወላኔን እያጠናከርኩ ሰራኋት። ወላኔ በብዙ ቦታ ለወላኔ ለምትለዋ ዘፈን ይጨበጨብልኝ ጀመር። ከዛ በኋላ ሞጫ ላይ ይሄ የጉራጌ መንግስት ስራ ድርጅት በጀነራል ወልደ ስላሴ በረካ አማካኝነት ከፍተኛ ዝግጅት ተደርጎ ለዛ ዝግጅት እኛ እንድንቀርብ፣ የአሞራ አካባቢ የኪነት ቡድን እዛ እንድንቀርብ ለወረዳው ጥያቄ ያቀረብ፣ ወረዳው ፈቀደልን። በዛ ቀርበን ተወዳደር። እያንዳንዱ ያሉ ወረዳዎች ያኔ በጉራጌ ውስጥ የነበሩ እዛ እኛን ስልጤን አያካትትም። እዛ አልቾዎች እዛ አለን እንጂ እዛ ነሞሩ፣ ቻሃው፣ እዛ መቆርቆር አክሊሉ፣ እዣው ምናምን ቀረበ። ከዛ ውስጥ እኔ ወላኔን ይዘን በዚህ አጃቢ ቀረብን። ወላኔን ሰራት፣ በጣም ተወደደልኝ። ጀነራል ወልደ ስላሴ በረካ ሸለሙኝ። ረዲ በያን የሚባል አዲስ አበባ እኛ የሙጎ አካባቢ ልጅ አለ ሌራ፣ እሱም በጣም እንግዲህ እዛ ቦታ ላይ የነበረው ህዝብ ተደዛቸው ነው በዚህ በወላኔ ዘፈን። ቀጥታ ወላኔ እዛ ጋር መጨብጨቡ ለኔ በጀነራሉ መሸለሜ ለኔ ትልቅ እንትን ሆነኝ፣ ሞራል ሆነኝ። ከዛ ቀጥታ ይዘን መጣንና ለአካባቢው ላልቾ ወሬሮ አካባቢ ላሉት ለየአገልግሎት ህብረት ስራ ማህበር ተጠሪዎች በአገልግሎቶቹ አማካኝነት ህዝብ አውጥተውልን እኛ ሙዚቃውን እንድንሰራ እነሱን አስማማን።
ስራ ማቅረብ
ተዛዙረን ነው፣ ለምነን ነው፣ አጋዥ የለንም። በነገራችን የሚያግዘን እንደ አመራር ቢኖር የሾሞና የአቤቾ የሼበል ሊቀመንበሮች ብቻ ናቸው። ኩተሬ አገልግሎትን ጠየቅ፣ ፈቀደልን። አብጀትንም እየተዛዞርን መስራት ጀመር። አሁን ይሄ ወላኔ በየሄድኩበት
እሱ ነው የምታቀርበው።
በጣም እየተወደደልኝ ሄደ። በዛ አልኩና በወቅቱ ሚሊሺያ ለአገር መከላከያ ምናምን ይዝመት ተብሎ ነበር። ሚሊሺያዎች ሲዘምቱ ሚሊሻይ ባደክለቄረይ ወጋኔ ወልደ ከይራበ የሚል ሰራው። እየተወደደ መጣ ስራዬ። አሁን እየሰራን ወላኔን በሱክሱኬ ነው የምንሰራት። አሁን በተለይ ትዝ ይለኛል ኩተሬ ገበያ በገበያ ቀን ወላኔን እየሰራው ይጨፍራል።
ሰው ተደስቷል። የሀገር አልቦ ምናምን ሱሙን የያዘው ብር የያዘው ይሸልመኛል። ይጨፍር ይወጣና ዋ እነሽ ሱክሱክሌን ሽባ ላይ ነመጡኝ። አሁን በሱክሱኬ አጨፋፈር የሰራነው ሞጫ ላይ ነው። ሞጫ ጉራግኛ የተለመደ ነው አለ። የስልጥኛው ረጃቶ በጣም ቀዝቃዛ ስለሆነ በሱክሱኬ ለማማሞቅ ልጆቹን ተወዛዋዦቹን በዚህ ስልጠና ሰጥቻቸው።
መድረኩን ለማሞቅ
ኑርሳ የሚባል በጣም ጎበዝ ልጅ ነበር ተወዛዋዥ። አሁን ሾሞ አለ፣ እርጅናም ከጅሎታል። አሁን ያው እኔ 17 ዓመቴ ቢሆንም
እሱን በኋላ እናወራበታለን።
አሁን እነይ ሱክሱክ ቢያንግዝ ላይን የመጣ ይታይ ሱክሱክ ላይን የመጣ እየተወደደው ልብ በል እየተጨፈረበት ነው። ግን እነይ ሱክሱክ ሌንግዝ ላይን የመጣ
ሱክሱኬ የሚለው ስያሜው አልተሰጠውም።
ሱክሱኬ ያለው ሱክ ሱክ ስለሚል እነይ ሱክሱኬ ሽባ ላይን የመጣ ይሄ ሱክሱኬ የእሱ አይደለማ የህዝቡ።
ሲጨፍሩ ሱክ ሱክ ይላሉ።
ረጃቶ፣ ላሎ፣ ቦልቦሌ፣ ከሽከሼ ናቸው የህዝቡ የሚያውቃቸው። እነይ ሱክሱክ ሌንግዝ ላይን የመጣ ይሞክረዋል። ግን አሁን ወጣቱ ክፍል ተማሪው ምናምኑ ታዳጊዎቹ ተመቻቸው ይሄ ሱክሱኬ። በዛው ሱክሱኬ ሱክሱኬ እየተባለ ይሄ በየሄድንበት አገልግሎት ስንሰራው ሱክሱኬ እየተባለ ያው ዛሬ ሱክሱኬ ካሉት ከስልጥኛ የአጨፋፈር ከአራቱ ውስጥ አምስተኛ ሆኖ በአሁን እንደውም አሁን ተወዳጅና እያጥለቀለቀ ወላኔ ነች።
በጣም ተወዳጅ የጭፈራ ስልት ነው። መነሻው እቺ ወላኔ ዘፈን ናት።
እግረ መንገዴን ሱክሱኬም የኔ ልጅ ነው የምለው እኔ።
በጣም የሚገርም በነገራችን ላይ አሁን ሱክሱኬ ጭፈራ ከአምስቱ የጭፈራ አይነቶች በጣም ተወዳጅ አልቾ ወረዳ ላይ ለበርካታ ቀበሌዎች 20 ምናምን ቀበሌዎች በጣም ይጨፍሩታል፣ ይወዱታል እና እንደ መገለጫ የሚቆጠር ነው።
አሁን ከዛ እያልን እያለ ኢህአዴግ መጣ። ኢህአዴግ ከመጣ በኋላ ያው ኢህአዴጎች እንደመጡ እኔም እዛ አልቾ ውስጥ በኮር አባልነት መዝግበው ያዙኝ። ከዛ እያልን ወልቂጤ የጉራጌ የባህል ቡድን ሲቋቋም ወረዳው ውስጥ በጣም ስለሚያውቁኝ ማለት ነው፣ እኔ የስልጥኛውን ባህል ይዤ እዛ ላይ እንድቀላቀል መልምለው ወሰዱኝ። የጉራጌን ባህል ቡድን ውስጥ አሁን የጉራጌ አንድ ከአልቾ ውሪሮ ነው።
ያው አንድ ላይ ነው ዞናችን።
አልቾ ውሪሮ ነው ጉራጌ ውስጥ ያለው።
ኦኬ፣ አልቾ ከጉራጌ ጋር ነው።
ያኔ ማለት ነው። እንደ ወረዳ እዛ ነበርን እኛ አልቾዎች። ከዛ አዎ፣ ከዛ ያው ስልጤውንም ያው ጉራጌ ነው ተብሎ ስለነበረ በወቅቱ ስለሚመለከተንም ማለት ነው። በዛኔው አባባል የጉራጌ ባህል ቡድን ሲመሰረት እኔ አሁን መስራች ነኝ። ከጉመር ውስጥ ተመልምዬ ሄድኩ። ማን ወክዬ? የስልጥኛውን ቋንቋ ወክዬ ባህሉ ለመስራት። ከዛ ልክ ባህሉን ከመሰረትን በኋላ ለአንድ አመት ምናምን ቡታጀራ አምጥተው ቁጭ ያደረጉን። አስፈላጊ ስልጠናም ሲሰጥ ዘመናዊ መሳሪያዎቹም እነ ነጋሽ ረዲን የመሰሉ ቤዚስቶች፣ እነ ስንታየው ደጀኔ ኦርጋኒስቶች ተሟሉ። ቡታጀራ ባለንበት በአንዱ አመት ውስጥ ስራዎቼን እየጨመርኩ እነ ላሌ ላሎን ሌላም ሌላዎችን ስራዎች እየሰራን ከዛ ወደ ወልቂጤ ተመለስ። ነገሮች ለእኔ ተመቻቹ። የነበረኝን ቁጭት በቀጥታ ለሚዲያ ለማብቃት ሬዲዮ ይሰብራል አይሰብርም የሚለውን
ከባህላዊ ዘፋኝነት አሁን ወልቂጤ ባንድ ሲመሰረት ወደ ዘመናዊ ባንድነት ተሸጋግረ
ባንዱ ዘመናዊ ነው። ምሰራው ስራ ባህላዊ ስራዬ ነው።
ምሰራው ባህላዊ ስራ ነው።
አሁን አወይ ቤላላ አወይ ቤላላ አወይ ቤላላ የሚለውን ከመህቡባ ነስሬ ጋር ሰራ ነውና በቀጥታ ለመጀመሪያ ጊዜ ቡኢ የሆነ ድልድይ ምረቃት ነበር እነ ዶክተር ካሱ ኢላላ እዛ ተሰራ። በቀጥታ ጋዜጠኞች ይዘው ሄደው ለቀቁት። በሬዲዮም ከዛም በፊት ኢንተርቪው ፕሮግራም ተደርጎልኝ ያው በባህሉ ውስጥ ለሬዲዮና ለቴሌቪዥን ፕሮግራም ያሰብኩት ተሳካልኝ። ሬዲዮኑም አልተሰበረም፣ ቴሌቪዥኑም አልተሰበረም፣ አልተሰነጠቀም።
ወደ ሬዲዮንም ገባ፣ አልተሰነጠቀም፣ ቴሌቪዥኑ
አረጋገጥኩኝ። እንግዲህ በዚህ መልኩ ስራዎቼን
ያ ዘመን ማለት አሁን ስንት ዓመተ ምህረት ላይ ነው? ስልጥኛ ዘፋኞች ማንም አልነበረም በዛ ወቅት።
አሁን እንዴት መሰለ፣ ስልጥኛ ዘፋኞች አልነበሩም ሲባል ለመጀመሪያ የስልጤ ተወላጅ ሆኖ ስልጥኛን እንትና ሰርተዋል። አህመድ ራመቶ አህመድ ራመቶ የሚባል እዚህ ኩተሬ አካባቢ ልጅ ነው።
አህመድ ራመቶ የሚባል።
የባድወል ኮመነይ፣ የባድወል ኮመነይ፣ አቦናሽ ብልትሳል ዋቤታው ባለኝ፣ አዴናሽ ብልትሳል ኢለውባተኝ፣ ጣማሄ ጋሽ ጦሳሽ አይነከት ቀለኝ፣ የባድወል ኮሞነይዋ የባድወል። በጣም ቆንጆ ስራ። ሁለት ስራዎችን በቆትኛ በኦሮምኛ ቀላቅሎ አዲስ አበባ በ1969 ዓመተ ምህረት አምባሰል ሙዚቃ ቤት አስቀርጸዋል።
1969።
69።
ረዥም ጊዜ ነው።
ያኔ ግን እንጃ ቴፕ ያለው ስልጢ 30 ቢኖር ነው በዛን ጊዜ። ካሴቱ አልተሰማም፣ ወደ ሚዲያም አልሄደም፣ ልጁም አልቀጠለበትም።
እንደ ኢትዮጵያም የኢትዮጵያ ሙዚቃ ብዙ ያደገበት ጊዜ አይደለም።
አይደለም። ያም ነገር አለ ውስጤ ላይ ማለት ነው። ያም ለእኔ ያደረገው እገዛ አለ።
እንደዛም ሆኖ ሌሎች ዘፋኞች አሁን እነ መሐመድ እነ አሊ ምናምን አልነበሩም። ወደ ዘፈን ስራ አልገቡም፣ ወደ ካሴት ስራ።
አልገቡም እንጂ አሁን እኔ ለምሳሌ እኮ ሙከራዎች ይሄኛው አሁን የምልህ የወልቂጤው መንገዱን አመቻቸልኝ እንጂ እኔም አሁን በ79፣ በ1973፣ አሁን ቅድም የነገርኩ ያለው ኢህአዴግ ከገባ ነው። ቅድሚያ በ1979 ሙከራ አድርጋለሁ አዲስ አበባ ከነ እንትና ማን ነው ማርያን የሚባል ባንድ ነበር። እዛም ውስጥ ማርያን ባንድ ውስጥ እነ ሰለሞን ደነቀ፣ እንደውም እኔ ሪትም ምናምን ሰለሞን ደነቀ ነው ጆሮዬን ይዞ ያስለመደኝ።
ኦሮምኛ ድምፃዊ ነው።
አዎ፣ የሪትም ችግር ነበረብኝ። እዛም ሙከራ አድርጋለሁ። ግን ስራዎቼ መስመሩ ተመቻቸልኝ ብዬ የምለው ወልቂጤ የጉራጌ ባህል ቡድን ነው።
ወልቂጤ። ከዛ ወልቂጤ ረዥም ጊዜ ቆይተሃል? ወልቂጤ ባንዶች ላይ?
አሁን ከነሱ ጋር በ84 ዓመተ ምህረት ነው ባህል ቡድኑ የተመሰረተው። እስከ 89 ማለቂያ ካሴት እስከሰራሁበት ጊዜ ድረስ እዛ ነው የቆየሁት። በ1989 90 መግቢያ ነው እኔ ካሴቱን የባድ ወልድን እነ ቦሳና ምን ዋጠሾን ካሴት የሰራሁት ማራቶን ሙዚቃ ቤት ነው። አሁን ማራቶን ሙዚቃ ቤት በዛን ወቅት የባህል ዘፋኞች አይደፍሩትም። ማንም አይሰራም። እዛ ዘመናዊ ሙዚቀኞች አማርኛ የሚጫወቱ እንጂ የብሔረሰብ ስራ እዛ አይገባም። እኔ ግን በሰዓቱ ስራው ወልቂጤ ላይ ታሽቶ ነው የተሰራው። እኔ ስራ ታሽተን ስለሰራ ነው አቶ ታምሬ ተክሌ የሚባሉ የማራቶን ሙዚቃ ቤት ወስጄ ሳሰማቸው በጣም ተደሰቱበት። ከዛ በኋላ ኃይል እግዚአብሔር ገዳሙን አቀናባሪ ጠሩ። ነጋሽ ረዲ ቤዚስቱ አሉ። እነሱን ጠርቶ አምጥቶ ሲነግሯቸው እንደውም በጣም ጥሩ ስራ ነው፣ ሊያዋጣ የሚል ስራ ነው አሏቸው። ሰራሁት።
ከ8 እስከ 64 GB በ USB እና ከፍላሽ ወደ ሞባይል በሚሰካው OTG አማራጮች ከኤሎል ኤሌክትሮኒክስ ኩባንያ። አድራሻ ቢስ መብራት ሃይከን ሆቴል ሁለተኛ ፎቅ። ስልክ 0911 67 67 67። ቲ ማክስ ፍላሽ።
በነገራችን ላይ ገራድ፣ በዛን ሰዓት አሁን አንተ ባልከው ወቅት የእኛ ማህበረሰብ በማንነት ጉዳይ የስልጤ ብሔረሰብ ራሱን በራሱ ያስተዳድር የሚል ክርክር፣ ጥያቄ ትልቅ የፖለቲካ issue ነበረና እንቅስቃሴዎች ነበሩ። ትልቅ የትግል ወቅትም ነበረ። በተቃራኒው ደግሞ አንተ በዛን ሰዓት ያለኸው ጉራጌ ዞን ወልቂጤ ከተማ ውስጥ ያለ ባንድ ውስጥ ነው ያለኸው። እዛ ውስጥ ሆነህ በስልጥኛ አንተም የትግል ስራዎችን እያገዝክ ነበረ የሚባል ነገር ሰማውና እስቲ ይህን ነገር ስራዎችንም አንዳንድ የሰማኋቸውም ስራዎች አሉ፣ ከነሱ ጭምር እስቲ ዘርዝረህ ብትነግረን።
እንዴት መሰለ፣ እኔ በዛን ጊዜ እኔ ጉራጌ ነኝ ብዬም አላቅም፣ ጉራጌም አይደለሁም፣ አውቀዋለሁ። ይህንን ጉራጌ ያለመሆኔን የማውቀው በ1956 ዓመተ ምህረት ህፃን ሆኜ ነው። ምክንያቱም ያኔ የጉራጌ መንገድ ስራ ድርጅት ከወልቂጤ ሆሳዕና በሚሰራበት ጊዜ ለዚህ መንገድ ያልቾ ህዝብ ክፈል ተብሎ አልከፍልም፣ ኢማም ስሩር ባዳላ፣ ኢማም ስሩር ወይም ሙሳቦ ይባላሉ። ያልቾ መሪ ታላቅ ሰው ነበሩ። እርሳቸው አልከፍልም፣ ጉራጌ አይደለሁም፣ ከጉራጌ ለምንድን ነው የምከፍለው? ስልጤ መንገድ ጀምረዋል። ከምንድን ነው ወላይታ ይሰራ የነበረው? ከአለም ገና ወላይታ ይሰራል። ከስልጤ ነው የምከፍለው። እዚህ ቋንቋውም ቋንቋዬ አይደለም፣ አልከፍልም። በቋንቋዬ እዛ ብከፍል መኪና መንገድ ወራቤ አካባቢ ተራግፌ ቤቴ እገባለሁ። ከቻልኩ እስከ አካባቢ መልቾ መንገድ ይመጣል እንጂ እዚህ አልከፍልም ብሎ ከፍተኛ
የህብረተሰብ መዋጮ ይደረግ ነበር።
አዎ፣ በመዋጮ ለዚህ ለስልጤ እንጂ ለዛ አልከፍልም፣ ጉራጌ አይደለሁም አልከፍልም ብለው ከፍተኛ አመፅ ተፈጥሮ የሚቀመጡበት መሬት እኛ አካባቢ ነበር። እነ ጀነራል ወልደስላሴ በረካ፣ የጉራጌ ባለሀብቶች፣ ባለስልጣናት ሁሉ አልቾ ሊያወያዩ መጥተው ጉራጌ አይደለሁም፣ ከጉራጌ አልከፍልም፣ ይሄ መንገድ እንደ ግለሰብ ተባበር ከሆነ እንደ ግለሰብ በፍላጎቴ እንጂ ህዝብ ተገዶ አይከፍልም የሚል ጥያቄ አንስተው እዛ ካርድ የሚቆርጥ ሰውየው በከዘራ መጥተው ኡ ተብሎ አገር ሲበጠበጥ በህፃንነቴ ልጅ ሆኜ ከኋላ ቁጭ ብዬ አያለሁ። ጥያቄ ማንሳት የጀመርኩት ያኔ ነው።
1956።
56 ያ መንገድ ስራ ሲሰራ ማለት ነው። ኢማም ስሩር ባዳላ ይባላሉ። ያኔ ጥያቄው ለምን የሚለውን ነገር እኔ ጉራጌ ዘመዶቻችን ናቸው።
ተዋልደዋል፣ ቤተሰብ
ጉራጌነት የአባቴ እናት ቻሃ ነች፣ የኔ ማለት ነው። እናቴም በእናቷ ጉራጌ ነች። እነቋምት የሚባል ጎሳ ጉራጌነት አለኝ። የደም ትስስሩ አለ።
አለ።
አብሬ ውላለሁ። ጉራጌ ውስጥ እሰራለሁ። ረጅም ጊዜ ጉመር ወረዳን በአይዋማ ሊቀመንበርነት ሰርቻለሁ። ከ72 ዓመተ ምህረት እስከ 76 ዓመተ ምህረት ሰርቻለሁ በሊቀመንበርነት፣ የ61ዱም ቀበሌ ሊቀመንበር ሆኜ። ግን ጉራጌ ነህ ተብዬም አላቅም።
በነገርህ ላይ ገራድ፣ ከዛ በፊት እኔ አንድ ነገር ላስታው። በዛ አሁን በምትለው ዘመን ላይ ጉራጌ፣ ስልጤ ምናምን የሚባል ነገር የሚታወቅበት ዘመን አይመስለኝም። ትዋለዳለህ፣ ትጋባለህ፣ አብረህ ትኖራለህ። ለቅሶ፣ ሰርጉ፣ ምኑ ምናልባት ቋንቋ ልዩነት ይኖራል፣ የባህል የተለያዩ ነገሮች ይኖራል እንጂ እከሌ እንትን እከሌ እንትን የሚባል ነገር አልነበረም ይመስለኛል። ኢህአዴግ ከገባ በኋላ ከ83 በኋላ ነው ያ ነገር የመጣው። ላግዝህ ብዬ ነው።
አዎ ትክክል። አሁን እንዴት መሰለ፣ እኔ አሁን በራሴ ይቅርታ አድርግልኝና በጣም ጉራጌን እወዳለሁ። ከጉራጌ ጋር ነው ያደግኩት የኖርኩትም፣ ብዙ ስራ የሰራሁትም፣ ውሎዬም አንድ ቤት ውስጥ ነው የምንኖረው፣ ጎረቤት ነው። አሁን እኛ አካባቢ ጎረቤት ነው። አንድም ቀን አንድ ጉራጌ አንተ ጉራጌ ብሎኝ አላቅም። አንተ ጉራጌ ብሎኝ አላቅም። አይደለሁም፣ ስልጤ ነኝ። ቋንቋ አለኝ፣ ቋንቋ አላቸው። ተከባብረን ተጋብተን በቤተሰባዊነት ነው የምንኖረው። የኔ ስልጤ መሆን የአንድ የጉራጌ ጓደኛዬ ጉራጌ መሆን በመሀላችን የፈጠረውም ነገር የለም። እነሱም እንደዛ ሆነን እንኖር ነበር ለረጅም ዘመናት። ጥንት በታሪክ ደረጃ የሚባሉ አንዳንድ ግጭቶች ሊኖሩ ይችላሉ፣ ነበሩ። በወቅቱ ተፈተዋል። በተለይ በነቀኛዝማች ሱጋቶ ጊዜ፣ በነፊታውራሪ አምድኖ ጊዜ የጎጎት መመስረት ያስፈለገው ጉራጌና ስልጤ ቤተሰባዊ ግንኙነት አለው፣ ከሌላው በላይ በቀላሉ እንግባባለን። የጋራ ጠላትን በጋራ ለመከላከል በሚል ጎጎት እኮ ኔቶ ማለት ነው።
ኔቶ
የጋራ የጦር ቃል ኪዳን ነው።
ልክ እንደ አፍሪካ ህብረት፣ European Union።
ታዲያ ይህንን የመሰረትነው ስልጤና ጉራጌ ነን። ይህን መስርተን የኖርነው የእርስ በርስ ንብረት እንዳንዘራረፍ፣ ጉራጌ ውስጥ ወንጀል ሰርቶ እዚህ ከመጣም እኛ ጫካ እንዳንሆነው፣ እነሱም ጋር እኛ ጋር ጉዳት አድርሶ የሄደውን
ወንጀለኛ አሳልፈህ ትሰጣለህ።
ይሄ ሁሉ ራስን የመከላከል ከጠላት የመከላከል ብቻ ሳይሆን የውስጥ ባህላዊ ትስስር፣ አሁን የቅጫዎች ትስስር፣ አንድ ስልጤ ውስጥ የሆነ ሰው ቢገድል ጉራጌ ውስጥ ሄዶ ይቀመጣል፣ ጥላ ይሰጡታል። እዛ ቁጭ ብሎ ገለልተኛ ሆኖ ነገሩን ጨርሶ የደም ካሳውን ከፍሎ ይገባል ወደኛ። እነሱም ጋር እኛ ጋር እየመጡ ይሄን ሆነን እየኖርን እያለ አሁን ያልኩ በ56 ባልኩ ጊዜ ጉራጌ ናችሁ ክፈሉ የምትል ጥያቄ ይመስለኛል። በወረዳነት ይሁን ግን እኔ አሁን ትዝ የሚለኝ ኢማም ሱሩር አምቤውለው ከፍሉ ጉራጌ አልሆንኩ ተስልጤ ከፍላውን ገጀመራን ሲሉ አውቃለሁ። ከዛች ውጪ እኔ አሁን እንደዚህ ጉራጌ ስልጤ የሚል ነገር ማውቀው ነገር የለም። ሆነን እየኖር ኢህአዴግ እንደገባ ጉሃዲን ሲመሰረት ካልቾ ውሪሮ አምስት ሆነን ተወክለን ሄድን። አንዱ ያው አብድራህማን አሁን ዞን አስተዳደር ምክር ቤት የሚሰራ እሱ አለ። አሁን ባለበት እነ ቢተው ነበር መድረኩን የሚመሩት። ጓድንን ምስረታ ለመመስረት ጉዲግ የሚባል ድርጅት ተመስርቶ ነበር። የጉዲግ ፍራቻ ይህንን
ተቃዋሚ ፓርቲ ነው ጉዲግ።
ጉዲግ የሀብታሞች ምሁራን በዛም ትልቅ ድርጅት ነው።
ፓርቲ ነው።
እሱን ለመምታትም ሲፈለግ ጓድን ተመሰረተ። ሲመሰረት እኛ አምስት ሰዎች አንዱ እኔ ነኝ ተወክለን ሄደናል ካልቾ ውሪሮ። ከሄድን በኋላ ስለ ጓድን መመስረት የጉራጌ ዲሞክራሲያዊ ድርጅት ሊመሰረት ነው የሚል ነገር እዛ ነገሩ። ሲነግሩ እንደውም የመጀመሪያ ጥያቄ እኔ ነኝ ያነሳሁት። አሁን ምስክር ባለበት ነው። እና አብዱራህማን አሉ። እኛ ምን አግብቶን ነው ጓድንን የምንመሰርተው? ጓድንን ጉራጌ ይመስርት። እኛ እኮ ስልጤዎች ነን። ይሄንን ነገር በታዛቢነት ነው ወይ እኛን ይመለከታል ወይ አይመለከትም የሚል ጥያቄ አንስቻለሁ። መልስ ተሰጠኝ። እና ከሌ እና ከሌ ጉዲግ ውስጥ ስልጤዎች አሉ። ከነሱ በላይ እናንተ ታውቃላችሁ ወይ? ከእድሜም አንጻር እናንተ ገና ወጣት ናችሁ። ይሄ ጥያቄ ካለ ደግሞ ህዝቡ ተጠይቆ ስልጤ ነኝ ካለ አለ ተከትለን ማስተዳደር ነው። ጉራጌ ነኝ ካለ ተከትለን ማስተዳደር ነው። ችግር የሚፈጥር ነገር አይደለም አሉና እኛንም ጥርነፋ ውስጥ አስገቡን። ከዛ ወቅረው ለጓድን ህዝቡን አስተባብለን ያለውን የወቅቱን ሁኔታ አስጨብጠን ጉዲግን ደጋፊ እንዲሆን አሰማሩን ልቾ ላይ። እንደገና ከነ አብዱራህማን ጋር ቃውቆቶ ላይ ተገናኘንና ከዛ ጣንዤ ምን እየሰራን ነው ያለ ነው የሚል እርስ በርሳችን ውስጣችን ስላልተቀበለ ውይይት ውስጥ ገባን እየተባለ ይህ ነገሩ እየገፋ ሄደ። ግን እስከዛችም ጊዜ ድረስ እኔ አሁን ጉራጌዎች ላይ ብዙም እንትን የለኝም። እኛው ጋር ጉራጌ ነን የሚሉ ሰዎች እንደውን ጉዳይ ብቅ ብቅ ጀመር ከኛው። እኛ መልቾ ውስጥ ስልጤ ወረዳ ጦራ ጉራጌ ነኝ የሚል እንግዲህ ምን አይነት ስራ ድራማ ይችን አገኘችን ይበላል። የተክለ ሃይማኖት እስቲ ሶስት ካርታ አለች አይደል? ቀይ፣ አረንጓዴ፣ ቢጫ እየተባለ ጨዋታው እንደዛ ሆነ። አሁን በዛን ጊዜ እኔ እንግዲህ ይሄ ነገር ምንድን ነው ግን ባህሉ ውስጥ ተሳተፍኩ። አላማም ስለነበረኝ ምሰራው ስልጥኛ ነው። ስልጥኛን ሙዚቃው ስለሰራው ጥቅም እንጂ ጉዳት እንደሌለው ከዛ በኋላ በሂደት ከአንዳንድ ከነ ሀጂ ረዲም ከነ ሀጂ ሻሚልም ተገናኝተን ከነ ፈድሉ ጀማልም አክመል ሸሳሎ የሚባል ነበረ። መጀመሪያ መስራች ነው፣ ከዩኒቨርሲቲ ወጣ። በጣም ጠንካራ ልጅ፣ ውስጤ ላይ የማይጠፋ ልጅ ነው። እሱም ተነስቶ መጣ እኔ ጋ።
አንተ ሲመጣ ባንድ ውስጥ ነህ?
አዎ፣ በሰፊው አወራን። ስራ ስልጥኛ ነው በሚለው ነገር ተማመንበት። ግን ውስጤ መልእክቱ የምሰራቸው ስራዎች ውስጤ ያልተቀበለውን ነገር እየገለጽኩ ነው። እነ ላሌ ላሎ ሸሽት ጌጣነንሻን ሶጃት በፈጅር ርጥለል ወዘኔ እርካብ ሌለይ ኮር እኛን ሊላይነ የአፋፌ ጅራን በዛ ተሜኛ ተልዳሌ ኤሌን ዞት በዋዛ ላሌ ላሎ ወቤ ላሎ በሚለው ማለት ነው። በነውር ጌፌ ቀዛቄ ማያዛጬ ማይ ማርካን እትረክ ቤት መሌላኮ መሰላም ፈጄው ቻልኮ ተቃውሞ ነው። ስልጤ መሆኑን ነው።
አሁን አንድ ነገር ተልኮ ነው ይዘህ የገባኸው ማለት ነው። ከነ ሀጂ ረዲ ከነ አክመል ሸሳሎ ተልኮ ይዘህ አምነህ ወደ ባንዱ ገባ።
አዎ፣ ትልቅ ግንኙነትማ አለን ከነ ፈድሉ ከብዙዎቹ ከነ ኢሰን ኢብራሂም። ግን ስራዬን የምሰራው ለምሳሌ ቡሻይ ጣማይ።
ቡሻይ ጣማይ እስቲ።
ቡሻይ ጣማይ ቴናዬ የብተርጋሪ በይ ሀቦቻሽ ወዚር ኡማምቻሽ የኮር በፋፍጌ ወጣታት በስልጤ ሊቃጣር ቲጣማይ እንደነይለሻው ታዮቼ የጠቀሉት ደሻው አንዳሬ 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 ኢጃሬን ዛኛን እየው ለጋሬ እኛው ሎባጃ ጀመርነያና ተዩ ለቃሬ ሰብሲቃ ለሰብሳቆት ያትማርዘናና የቆተናላን እነብርናና እልል በሎኔ ተቂበሉና እልል በሎኔ ተቂበሉ።
ልብ ይበሉ፣ ዱቄት ሲገዙ አበሮስ መሆኑን ያረጋግጡ። አበሮስ ዱቄት ይመርጡታል እንጂ አያወዳድሩት። አድራሻችን በስልጤ መዲና ወራቤ ኢንዱስትሪ መንደር ያገኙናል። ባሉበት ሆነው ይደውሉ፣ ይዘዙን፣ ካሉበት እናደርሳለን። በስልክ ቁጥራችን 0911 744044 አሊያም በ0920 494949 ሃሎ ብለው ይደውሉ። ምላሻችን ፈጣን ነው። አበሮስ፣ አበሮስ፣ አበሮስ ዱቄት ፋብሪካ።
በዱብሎ መቸ ጃንጉ ነብሬን በጋጋር ቲመከሚ ፈርኬን የልፋቄን ለገጋት ባቂሪ ዮላንዜን ሰብደለቦ ዞናን አዝላጣሎ ደቂ ሰብዲናን የልጠቀልሲቃን።
ይሄ አሁን እዛ የተሰራ ስራ ነው።
እዛ ቁልቁላቴ።
ቁልቁላቴ፣ እስቲ ቁልቁላቴም በጣም ትልቅ መልእክት ያለው።
ባደረካብኮ ተሜኛቴ ከሽረካብኮ ቁልቁላቴ ፈጄው ፈየሎንኮ ቁልቁላቴ አዋልኮቴን ደርኮን ቁልቁላቴ ያጋጋንኮ ጩሎ ቁልቁላቴ እንዳዱለኝተኝ ቁልቁላቴ ገባት ብኛት ወሎ ቁልቁላቴ አፍታለይ ኬፈኔ ቁልቁላቴ ብዬግኑይም ሱማሽ ቁልቁላቴ ለዴለይ ሸፈጣ ቁልቁላቴ ዳዳሽያን ወጣሽ ባጢል ቢመኝ ጋር ተዘገር ዋለንደሬን ሐቅ ለቀር የኛይ ውጆ ዮለቻላን እናኒጤን አልገለሌ አባቴን ዘሽደሌ አላመናን ቢያድጊ ደግ ውሃም አላቻላን ኪነባላ ኢሌና ማዴላን አላሁ ጀሊል ውሃነይ ማቻላን።
ያዝልኝ እሱ ጋር።
ለዊት ባዲቅ ለባደረከብኮ ተሜኛቴ ከሸረከብኮ ቁልቁላቴ ፈጀው ፈዮ። ቁልቁላቴ ግሪብ ባባባሌ ቁልቁላቴ አቦተይ ሱማሻ ቁልቁላቴ ሽለተ ጣልተያ ቁልቁላቴ ገባታ ሸኘሻ ቁልቁላቴ ጋኛሩ ተሻታት ቁልቁላቴ ገባታ ሸፎሻ ቁልቁላቴ ድቅ ለቀጠነይ ቁልቁላቴ ይግባን ለገግሻ ባጢል ቢምባይ ጋር ተዘገር ዋለንደሬን አቄለቀር የኛይ ውጆ የሆነቻላን እናኒጤ ናቲ።